ጨረስኩ። ዝም ብዬ ያለውን ድባብ። በመሀል ጨምርበት።
ደብረ ሊባኖስ ተክልዬ።
ዝናብ ሳይቸግረው ዝናብ እንደዚህ እየዘነበ ወጣቱ በዚህ መልክ በዓሉን እያከበረ ነው የሚገኘውና ሁላችሁም አብራችሁን ቆዩ።
እኛም እንዳንተ ስራ አለብን። እኛም እንዳንተ ስራ አለብን። ስራ አለብን። እኛም እንዳንተ ስራ አለብን። እኛም እንዳንተ ስራ አለብን።
በቃ ያቺን ብቻ ጨረስኩ።
እንኳን አደረሳችሁ። ለወዳጅ ለዘመዶቻችሁ ደግሞ የእንኳን አደረሳችሁ መልእክት።
ለመላው ለኦርቶዶክስ እምነት ተከታይ በሙላ መልካም የአዲስ ዘመን ወይም ደግሞ የእንቁጣጣሽ በዓል ይሁንላችሁ እላለሁ። እንዲሁም ያው እዚህ በአገልግሎት የሚገኙት እህት ወንድሞቼ በጠቅላላ እንኳን ለበዓል ወይም ደግሞ ለእንቁጣጣሽ ለአዲስ ዓመት ክብረ በዓል በሰላም አደረሳችሁ።
እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እንኳን አደረሳችሁ መልእክት ለወዳጅ ለዘመዶቻችሁ ብሎም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንግዲህ ዛሬ ከዘመነ ማርቆስ ወደ ዘመነ ሉቃስ ያሸጋገረን አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ መልእክት ካለ።
እንኳን አደረሳችሁ። እንኳን ለሊቀ መላእክት ለቅዱስ ራጉኤል የሹመት ክብረ በዓል እንዲሁም ለአዲስ ዓመት እንኳን በሰላም አደረሳችሁ። መልካም በዓል ይሁንላችሁ።
አሜን። እግዚአብሔር ያክብርልን። እንግዲህ በዓሉን አክብረን ወደ መጣንበት ልንመለስ ነውና እቺን ሰዓት የባረከ አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የሚገኘው ከወንድሜ ከወዳጄ ከፍቅር ጋር ነውና ፍቅር ደግሞ የእንኳን አደረሳችሁ መልእክት ካለ።
እሺ፣ ኦርቶዶክሳውያን የማህበር ሚዲያ ተከታታዮች በሙሉ እግዚአብሔር ዘመኑን ባርኮ ቀድሶ እንዲሰጠን እና ያለፈውን ዓመት የመከራውን ዘመን የጭንቁን ዘመን አሳልፎልን የደስታውን የተድላውን ዓመት እንዲሰጠን የእሱ መልካምና ቅዱስ ፈቃድ ይሁንልን። ሁላችንም የኦርቶዶክስ ልጆች እንኳን አደረሳችሁ እንኳን አደረሰን እላለሁ። መልካም አውደ ዓመት።
እንግዲህ በዓል እኛ እዚህ አዲስ አበባ ላይ እና አዲስ አበባ ጫፍ ላይ ምናልባት በሰላም በጤና በደስታ እያከበርን ይሆናል እና ዛሬም በሀገራችን በጦርነት በረሃብ በችግር ደግሞ በጣም ብዙ የሚሰቃዩ እህት ወንድም እናቶች አሉና እንግዲህ እነሱን በማሰብ ይሄ ጸሎት እንዲሆን መልካም ምኞታችንን እያስተላለፍን በመጨረሻ የምትለው ነገር ካለ እንዲሁም ለዘመድ ለወዳጆች እንኳን አደረሳችሁ መልእክት ካለ።
እሺ፣ መናገር የምፈልገው መልእክት ሀገራችን ኢትዮጵያን ፍጹም ሰላም ያደርግልን። አምላከ ቅዱሳን እግዚአብሔር ኢትዮጵያን ጥሎ አይጥላትምና ሁላችንም ዓመት በዓሉን ስናሳልፍ አውደ ዓመቱን ስናከብር ማሰብ ያለብን ነገር እናቶቻችንን በጭንቅ በመከራ ውስጥ ያሉትን ቤተሰቦቻችንን እንዲሁም ደግሞ እኛን እንደወለዱ ልጄ ልጄ እያሉ ውጭ የቀሩ እናቶች አሉና እነሱን እግዚአብሔር አስቦልን ነፍሳቸውን በገነት አስቀምጦልን ከደጋጎቹ ጎን አስቀምጦልን እኛ በደስታ በተድላ እየበላን እየጠጣን የምናሳልፈውን አውደ ዓመት እግዚአብሔር ለሌላቸው ላጡት ለደከመ ጎናቸው አቅማቸው የሚደግፋቸው ለሌላቸው ከጎናቸው ሆኖ አውደ ዓመቱን የሰላም የፍቅር የጤና እንዲያደርግላቸው እንዲሁም ደግሞ ለሀገራችን ድልን እንደገና አሸናፊነትን እንዲያቀዳጃት የሚነሱባትን ጠላቶች ደግሞ እንዲያስታግሱላት ስል መልእክቴን አስተላልፋለሁ። ሀገራችን ኢትዮጵያን ፍጹም ሰላም ያደርግልን።
አሜን። ወንድሜ ቃለ ሕይወት ያሰማልን። እንግዲህ ከራጉኤል ቀጣንበት ነው የምንመለሰው። ሰላም እግዚአብሔር ከእናንተ ጋር ይሁን። ሁላችሁም መልካም በዓል ይሁንላችሁ። እንግዲህ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘመነ ማርቆስ ወደ ዘመነ ሉቃስ የተሸጋገርንበት ልዩ ክብረ በዓል ነው። ይህን ክብረ በዓል ደግሞ ኦርቶዶክሳዊ በዘፈን በጭፈራ አይደለም የሚያሳልፈውና እንደዚህ ደስ ባለ በአማረ ሁኔታ ነው የሚያሳልፈው። አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እሺ መሳለማ